ጸበል ቦታ እንዳይሄድ ራሱ ለምንድን ነው የከለከልሽው? እስኪ አንቺ ምንም ልትመልሽ አልቻልሽም።
እሺ ንገሪኝ። አይ እኔ ጋር
የራሱ ጉዳይ፣ የትም ይኖር እሱ እንደ ቤቱ እንዳይኖር አይደል አሳብዳው ወንድሙ ቤት ከሌ ቤት ጓደኞቹ ቤት እንደ ጦስ ዶሮ እየተሽከረከረ አይደል? ታዲያ አሁን አትይም?
የማትሄጂበት የለ፣ ይዘሽው ማትሄጂበት የለ።
እሱ ህፃን ነው። እሱ አንድ ፍሬ ልጅ ንጹህ ፍቅር አሰጣጥ treatment። አንቺ ሲጀመር እንደ እሳት እያንገበገብሽ እንደ ወንድ ልጅ ማዲያት እኮ አስወጣሽ።
ተይ እንጂ።
ሰላም ውድ ቤተሰብ፣ እንዴት ናችሁ? ደህና ናችሁ ወይ? እኛ አለን እግዚአብሔር ይመስገን። እንግዲህ ዛሬም እንደፈረደብን ያው ሌላ ቦታ ነው ያለ ነው፣ ወይም ደግሞ በቃ በኋላ የምታዩትም ይሆናል። እንደገናም ደግሞ እዚህ አካባቢ ስታዩት ራሱ በጣም የምታውቁ ልጆች አላችሁ ማለት ነው። ትላንትና የተለቀቀው ቪዲዮ አይታችሁታል። ያ ማለት ምንድን ነው? ሳሚ ጸበል ቦታ እንደሆነና አሁንም ጸበል ቦታ ነው ያለው። እዛ ቦታ ላይ እንዳለ እኔ ያው ተንከራትቼ በጣም ደክሞኝ እያመመኝ ነበረ የሄድኩትኝ ማለት ነው። ምክንያቱም አያስችላችሁም። የገዛ የልጃችሁ አባት ምንም ቢያደርጋችሁ ምንም ቢበድላችሁ ቤት ውስጥ አትቀመጡም። የሚመገበውም ነገር ግዴታ ያስፈልገዋል። ልብስም የሚቀይረውን ነገር ግዴታ ብዙ ነገር ብቻ አለ። ይሄ ለእናንተ አልነግራችሁ ማለት ነው። እንደ ማንኛውም ሰው አንድ ሰው ጸበል ሲገባ ምን ያስፈልገዋል የሚታወቅ ነገር ነውና ልዑል ነው ይዞለት የሚሄደው። እኔ ማድረግ ያለብኝ አደርጋለሁ። እየመጣ ልዑል ይዞ ይሄዳል እዛ ቦታ ማለት ነው። ትላንትና ቢያንስ ጠዋት የተወሰደለትን ወስዶ ነበረ እሱ። ከዛ ደግሞ እኔ ማታ አካባቢ ሄጄ ማየት በፈለኩበት ሰዓት ምን እንዳደረገ አይታችሁታል ማለት ነው። እሱ ወዶ ነው አይደለም፣ እኔ የማውቀው ነገር የለም። ግን በትክክለኛ ደግሞ ማለት ተረጋግቼ ለማሰብ ስሞክር ደግሞ እኔ ወዶ አይደለም እሱ እንደዛ ያደረገው ማለት ነው። እና ግን እውነት ለመናገር በጣም ነው የከፋኝ ማለት ነው። በጣም ከምላችሁ በላይ ማለት በቃ ጭቃ በጭቃ እንደዛ ዳገት እናንተ ያላያችሁት ሁሉ ብዙ አለ። መጀመሪያ ከካሜራ ጀርባ የምንሄደው መንገድ ማለት ነው። ያ ሁሉ ወጥተን ወርደን ሄደን ሰውም እሱንም አስቸግሬ እኔም እንደዛ ተንከራትቼ ሄጄ አየዋለሁ ብዬ ትንሽ ያወራኛል ያለበት ሁኔታ ማወቅ እፈልጋለሁ ብዬ ሲሄድ የተፈጠረውን ነገር አይታችሁታል ማለት ነው። እና እኔ እንጃ ማለት በቃ መሰበር ነው የቀረው እንዲህ ሮጦ እንደሄደ ማለት ነው። እና በጣም ነው በቃ እኔ እንጃ መፈጠሬን የጠላሁት እሱ ለእውነት ማለት ነው። እና እኔ ደግሞ ያንን ካየው በኋላ በጣም ብዙ ነገር እየተሰማኝ ነው እንደ አንድ ሚስት ወይም እንደ አንድ ሴት ማለት ነው። ለምን እንደዛ ሆነ? እቺ የተረገመ ሴትዮ ምን አርጋው ነው ማለት ምንድን ነው ምክንያቱ ምንድን ነው እንደዛ የሆነው? እኔ ልጁ እናት ነኝ፣ ቢያንስ ለእሱ ዋጋ እየከፈልኩ ነው እንጂ እኔ የሆነ ተንኮል እያደረግኩ አይደለም። እና ለምንድን ነው እንደዛ እየሆነ ያለው ጥያቄ ፈጥሮብኛል። ማወቅ እፈልጋለሁ። እቺ ሴትዮ ከኔ ህይወት ምን እንደምትፈልግ አላቅም። ስለዚህ መጠየቅ እፈልጋለሁ። ሉልዬ እስቲ መጀመሪያ አንተ ሰላም በላቸው።
ሰላም እንግዲህ ውድ ቤተሰቦቼ፣ ያው ትናንትና ባያችሁት ቪዲዮ ትንሽ ሰርኪም ከፍቷታል። ምን አድርጌው ነው የሚለው ነገር እላያ ላይ ያለና ያው ሰርኪም ብለው እንደሆነ እስካሁን ድረስ አላወቅንም። ሳናግረውም አይታችኋል። እኔንም ለማውራት ፈቃደኛ አይደለም። ጭራሽ አብረን የነበረን ሰዎች ትቶኝ ነው የሄደው። ፈቃደኝነቱን ትቷል። በቃ ሊያወራኝ አብረን የምንሆን ሰዎች በቃ ትቷል። ማታም በሄድኩ ሰዓትም እኔ ላገኘውም አልቻልኩም። ከካሜራ ጀርባ በቃ የት እንዳለ ራሱ አሁን ግራ ነው የገባኝ። በቃ ፈቃደኛ አይደለም። ምግብ ምናምን ወስድለት እንደነገራችሁ እኔ ነኝ። ግን ያው የልጅ እናቱንም ሰርኪ እሙንም አሁን ላይ ሊያወራትን ፈቃደኛ አይደለም። በስልክም ደውለንለት እንዲያገኘን ፈልገን ነበረ። ምንም ፈቃደኛ አይደለም አሁን ላይ ያለበት። እንግዲህ እስኪ ሰርኬ ምን ብላው እንደነበረ።
አይ ምን ብላው ሳይሆን ብላውማ ምን ቢሆን ጥሩ ነበር እኮ እውነት። እኔ ምን አድርጋው ነው ልጁን በቃ እንደዚህ እኔን ሲያየኝ እንዴ እንደዛ የሆነው? እንዴ የሰው ልጅ እኮ ምንም ቢሆን እኔ እንጃ ብቻ ለእኔ ከባድ ነው በጣም ማለት ነው። እና አሁን ልጁ ራሱ ለልጆቹ ራሱ ማለት በቃ ባሮክን ራሱ አሁን እስካሁን አይቶት አያውቅም ጸበል ከገባ ጀምሮና እኔ የማስበው ለልጁ ነው። በር በተከፈተ ቁጥር እሱ እየመሰለውና ልጁ ራሱ ሲያየው ምን አይነት ነገር ራሱ እንደሚፈጠር አላውቅም ከዚህ በኋላ ማለት ነው።
አዎ ትናንትናም በቃ ልጄ ደህና ነው ብቻ ነው ያለኝ። ልጄ ደህና ነው አለኝ። አዎ ደህና ነው ነው ያልኩት። ግን ያው አሁን ላይ እየተረጋጋ ነው ብዬ አስባለሁ። ግን አሁን ላይ ደግሞ የዛን ቀን እንዴት እንደሄደ ቢወድቅ የሆነ ነገር ቢሆን በኋላ ችግሩም ለኛው ነበረ። ግን ፈጣሪ ያው ጠብቆታል፣ አልወደቀም። አሁን ግን ምን እንዳርገው እንደነበረ እኔ እንጃ። የዛኔም አይታችሁት ከነበረ እኔ አሁን ግራ ሳስበው ልሂድ ብሎ መጠየቅ ማለት ይከብዳል እና ልሂድ ብሎ ማሰብ ራሱ ይከብዳል። እንዴት ሰው አስፈቅደሽ እኮ ጸበል ቦታ እምነት ቦታ አትሄጂ። አሁን ሳስበው እየመጣልኝ ነው የሆነ ነገር አድርገው ቢሆን
እሷ የሆነ ነገር አድርገዋለች ልዑል፣ ይሄ ምንም ግልጽ ነው። እኔ የምፈልገው አሁን ማለት ነው አይኔ እያየ እሱ አይሞትም፣ አይኔ እያየ ደግሞ ልጁን ጥሎ አያብድም ማለት ነው። ስለዚህ የእሷ ገና የእሷ የምትፈልጋቸው ነገሮች ገና ብዙ ነገር ሊኖሩ ይችላሉ። ገብቶሃል አይደለ? እኔ አሁን ሰው እያለኝና ሰው እየመከረኝ ያለው ምንድነው በቃ ብዙ ነገር አቅጣጫ እየጠቆመኝ ነው። እሙ ይሄ ነገር እንደ ቀላል የሚታይ አይደለም። ምክንያቱም ነገ ራሱ ሌላ ነገሮች ብዙ ነገር እያደረገች ልትመጣ ትችላለች እና ከአሁኑ ማስቆም አለብሽ። ያደረገችው ነገር ካለ ራሱ ቀጥ ብላ ወዳ ሳይሆን በግዳ የሆነ ነገር ማድረግ አለባት። በቃ ምን ስለሆነች ነው? በጣም ፊት ተሰጣት ታውቃለህ።
ታገኘዋለች እንዳልል የሚያውቀው ያለውን ቦታ አሁን አንድ ላንቺ አሳየሁሽ እንጂ እኔ ብቻ ነኝ የማውቀው።
እንዲሁም ቪዲዮ ላይ ቦታውን አታሳዩዋት፣ ቦታውን ካወቀችው ሰው ጠይቃ ትሄዳለች እያሉ ነበረ። እኛ ቦታውን ስሙንም አልተናገርንም ይመስለኛል።
እሱ ችግር የለውም። ማታ አብሬው ስለማገኘው
ችግር የለውም። ሰውም ስላለ አብሮት
አሁን ዛሬ ትናንትና እንኳን አላገኘሁትም። በቃ ፈቃደኛ አልሆነም። የት እንዳለም አላወቅኩም። እንግዲህ ያለበትን ቦታ ሰዎችንም እየጠየኩኝ አገኘዋለሁ ብዬ አስባለሁ እና እሷም እንድታገኘውም አልፈልግም።
ኧረ በስመ አብ ከዚህ በኋላማ እሷ በጭራሽ ና እስኪ እንግባ። ቤተሰቦች ያለውን ነገር እንጠይቃታለን፣ ትመልሳለች ብዬ አስባለሁ። ማለት እንዲህ እውነቱ ባትናገርም ቢያንስ ብዙ ነገሮች እንረዳለን ማለት ነው ከአንደበቷ።
ግዴታ የለችም።
እንዴት ነሽ? ግባ ልብላ።
ምን ነው ዛሬ?
ግባ። ሰውም እኮ አይከብዳትም ትንሽ ሰው ቤቷ እንኳን ሲመጣ ማለት ነው። ቁጭ በል።
እንዴት ነሽ?
ደህና ነህ? ምን ሆናችሁ ነው ደግሞ ዛሬ?
ምን እንሆናለን?
ሳሚን ወስዳችሁታል እና አይመጣም ብላችሁ ድጋሚ አይመጣም ብላችሁ አይደል እንዴ ወሰዳችሁት?
እና መጣ።
ምን ቀረሽ ታዲያ?
የቀረ ነገር በጣም ብዙ ነገር አለ።
ምንድን ነው የሚቀርሽ?
ምክንያቱም አንቺ በሰው ጫንቃ ላይ እስካልወረድሽና የሰው ሕይወት ለማበላሸት ዝግጁ እስከሆንሽ ድረስ የሰው ሕይወት ደግሞ በአንቺ እጅ እየጠፋ ሰው አይቶ ቁጭ አይልም። ስለዚህ የግድ አዎ ነፍሰ ገዳይ ነሽ።
ነፍሰ ገዳይ ነኝ። ምን እያሰብሽ ነው?
ነፍሰ ገዳይ ነሽ።
እንዴ ሲጀመር
እስካሁን እኮ አፈር አልገባለሽም እንጂ እኮ የሰው ልጅ እየገደልሽ ነው። ወንጀለኛ ነሽ አንቺ ሲጀመር።
ልጅ ወንጀለኛ እኮ ፍርድ ቤት ክሰሽ።
እሱ የሚቀጥል ይሆናል።
ምን አስበሽ ነው አንቺ? በቃ ሳሚ አይመጣም ምናምን ብላችሁ ጨርሳችሁናል ሄዳችሁት?
አዎ አንመጣም ብለን ነበር።
ተረጋጊ። መጀመሪያ ተረጋግተሽ የምናወራሽን ያለውን ስሚን፣ በቃ ያለውን ስሚንና በሰላማዊ መንገድ ነው የመጣ ነው። በሰላማዊ መንገድ አውሪ።
እናንተ እኮ የሰላማዊ
እኔ እኮ በፍቅርም ላውራሽ ብል እኮ ላውራሽ፣ እሺ አንቺ ከኔ የምትፈልጊው ነገር እኔ
ምን አለኝ? ፈልገው ምንም የለኝም።
የሰው ልጅ የሆነ ነገር ከፈለግሽ የምትፈልጊው ነገር ካለ በግልጽ እንዲህ ነው የምፈልገው፣ ይሄ
ነው። ምን አጥቼ
ተረጋጊ እንጂ ምን ነሽ ነው? ቆይ
የምታወራበት መንገድ
አይ አንተ ራሱ የምትፈልጊው ነገር እኔ
እና ፍላጎትሽ አዎ ፈልገ እሺ፣ ተፈልገን እየተጎተትን ነው የመጣ ነው።
ፈልገሽ ነው የመጣሽው አንቺ።
ምክንያት ስላለ ነው እንጂ አንቺ ፈልጌ እንዳልሆነ ታውቂያለሽ። ወይኔ የወሰድኩት አንቺ የሰራሽው ስራ ስላለ ያንን ስራው ደግሞ
በሙሉ confidence ምንም አይነት ስራ የሰራው አይምሮሽ ነው። አይምሮሽ አስተካክዪ።
አይደለም የሰራሽው ስራ እንዳለ እናውቃለን።
ከሰራው ህጋዊ ሰዎች ከሆናችሁ ማስረጃ አላችሁ። የሰራሁት ነገር ካለ ማስረጃ ካለሽ እኮ
አንደበትሽ በራሱ ማለት ማስረጃ ነው። ከአንደበትሽ የሚወጡ ነገሮች፣ እያደረግሽ የነበረው ነገሮች በሙሉ ማስረጃ ናቸው፣ በቂ ናቸው።
ከዛስ
ግን አሁን እኔ ከጸብ ወጥቼ ማለት ነው ልለምንሽ፣ በቃ በእግርሽ ወድቄ ያደረግሽው ነገር ካለ ቢያንስ የሆነ ነገር ተናገሪ።
ምን አደርገዋለሁ? ሲጀምር ምን አደርገዋለሁ? ለምን ወደ ራስሽ አትመለሽ?
እንዴ ሰውዬው ጥሩ ሁኔታ ላይ አይደለም ያለው።
ሰውዬው ትላለህ። ሰውዬ ነው እሱ።
አዎ ሰውዬው ነው።
አያገባሽም፣ ስለሱ አያገባሽም።
አንቺ ባይመለ በቃ
ስለሚመለከተው ነው መሰለኝ።
እላለሁ።
ዛሬ እሱ ጋር ፊት ለፊት ስላለ ሰው ስለሌለ ሰውዬው ትላለህ እንዴ?
አያገባሽም
ስለሌለ ስላለ አይደለም። እየሰማሽ ነው? ስለሌለ ስላለ
ምን አስበህ ነው ሰውዬው ሰውዬው የምትለው?
አየህ፣ እኛ የምናወራት ሌላ፣ እሷ የምታወራው አሁን እኛ ስለ እድሜ አይደለም የምናወራሽ።
አንቺ ቆይ ምንድን ነው?
እና ሰውዬው የምትለው ምን አስበህ ነው?
ወደ ሌላ የምትቀይሪው ምንድን ነው?
እሺ ምንድን ነው ፍላጎት ካንተ?
በቃ ምንድን እንዳደረግሽው ንገሪን።
ምንም አላደረኩትም።
ታመዋል። ለምን አሁን ሰርኪ ታመዋል።
ይማረው ካመመው ካመመው እግዚአብሔር ይማረው።
ትናንት የተፈጠረ ነገር ከባድ ነገር ተፈጥሯል። እሱም እንነግርሻለን። ምክንያቱ ምን እንደሆነ ደግሞ አንቺ በደንብ ታውቂያለሽ። ያን እንድታብራሪልኝ እፈልጋለሁ።
በቃ አስረጅ።
የሰው ልጅ መቼም ጥሩ ነገር እስካልሰራ ድረስ መጥፎ ነገር ሰርቶ መጥፎ ነገሩ የሰራውን አያብራራም። ግን ቢያንስ እኔ በልጅሽም ይሆን ልለምንሽ፣ በምትወጂው ነገር ሁሉ ልለምንሽና ቢያንስ ማለት እሱ ደህና እንዲሆን ሌላ ነገር አይደለም።
እሱ እኮ ደህና አንቺ እኮ ነሽ እያሳበድሽው ያለሽው።
እኔ አብሮኝ እንዲሆን አይደለም።
ልጁ ደህና ይበላል፣ ይጠጣል፣ ጤነኛ ልጅ ነው።
ምን ማለት ነው? አንቺ ቆይ አንቺ ስለበላሽ ስለጠጣሽ ጤነኛ ነሽ ማለት ነው?
እናንተ ንጹህ አየር ስትለመተነፍስ
ጸበል ቦታ እንዳይሄድ ራሱ ለምንድን ነው የከለከልሽው? እስቲ አንቺ ባለፈው ስጠይቅሽ እኮ ምንም ልትመልሽልን አልቻልሽም።
እሺ ንገሪኝ።
ጸበል እንዳይሄድ ለምንድን ነው የፈለግሽው?
ጸበል ከፈለገ በራሱ ፕላን፣ በራሱ እቅድ፣ በራሱ መንገድ ነው።
ሰው ነሽ የሰው ልጅ እያየሽው የሆነ ነገር እንደሆነ ከተረዳሽ አብሮት ሰው እንዳይሄድ ማን ነው የሚከለክለው? እንዴት ነው ብቻውን የሚሄደው? አንቺ እኮ ብቻህን እንጂ ከእነሱ ጋር አትሄድም። ከእኛ ጋር ቢሄድ ምንድን ነው ችግሩ?
ወደ እግዚአብሔር ቤት ብቻውን ቢሄድ ምን ችግር አለ?
አይደለም። ቆይ
አሁን ነው ሲጀመር እንደዚህ የምትለው አይሄድም። ጸበል ቦታ አንገቴ ቢተር አልሄድም ነበር ያልሽው።
ሰው ልጅ ማለት ነው ወደ ፈጣሪ ሲሄድ በፕላንና በእቅድ ነው እንደሚሄደው።
እሺ ወደ እግዚአብሔር ቤት ስትሄድ ደግሞ ዋናው የልብ ነው። አንተ ንግግራችሁ እናንተ ባልተስተካከላችሁበት ምን ሰውን እያረከሳችሁ ያላችሁ እኮ እናንተ ናችሁ።
ሰው በሰላም ሰው እያናገረው ራሱ
እኛ ይኸውልሽ ስሚኝማ አንድ ነገር ልንገርሽ።
ስሚኝ ስሚኝ አትበል። ምጣድ ወደዛ እባክህ ወደዛ።
ስሚኝ አትበይ አንቺ።
ይሄ ስሚኝ ስሚኝ ይላል እንዴ?
አርፈሽ እንትን በይ። እኔ የምልሽን ስሚኝ። አሁን እኔ የምልሽ
በል በል ከዚህ አሻንጉሊት ላይ ወደዛ ዘርበል አትደገፍ። ራስን ችለህ ቁጭ በል
ጤነኛ አይደለችም እንዴ ሴትዮ?
አንቺ
እኮ ራስህን ችለህ ቁጭ በል። የልጄን አሻንጉሊት አትጨርስባት።
አረኩልሽ ይኸው።
በእናትህ ወደዛ ወርድላት።
እዚህ ጋር አትጣል።
ምን ቢደገፍ አንቺ የምትነው
እንዴ
እኔ ቆይ አንድ ጥያቄ ልጠይቅ። ኧረ ስሚኝ።
ምንድን ነው የምሰማው?
ይኸው እንጂ
በቃ ልቀቅ። አንተ
አዎ በደፋሽ ወንድ አዎ በደፋሽ።
በደፋሽ?
አዎ በደፋሽ።
ኧረ እናንተ
ምላስሽ ከእግርሽ ጀምሮ ነው እንደሚወጣው።
ዘይር ዘርዛ ምላስ ምላስ አትበል። የልጄን ዕቃ ይሄን የሚያክል ኧረ አይ አያስፈልግም።
ምን ይሆናል? ምን ይሰበራል? ጨርቅ እኮ ነው።
አያስፈልግም።
በቃ ታቅፈሽ ቁጭ በይ።
የልጅ ዕቃ አይደል እንዴ? ለምንድን ነው የማልታቀፈው?
አሁን እኛ የምንልሽ
ሰውዬ እኮ ነው የገዛው። የልጅ
ይህ በእናትሽ ያው ይሄንን የሚያዡና ቁጭ በይ።
ሳሚዬ ሳሚዬ እኮ ደህና ነው።
በጣም
ምንም እናንተ ናችሁ እያሳብዳችሁ ያላችሁ።
ኧረ በእናትህ ሉሉ ወይ በጥፊ ሙላባት።
ሰውየውን ምንድን ነው ያለችው?
ሰውዬው አትበል፣ ገና አንድ ፍሬ ልጅ ነው። ልጅ ስለወለደ
ተዋት በእናትህ። እኛ አሁን ስለምንፈ
አንድ ፍሬ ልጅ ይሁን ምንም ይሁን አንቺ ስለሱ አያገባሽም።
አያገባሽም።
ጉድጓድ ግባ። እኔ ስለ እሱ አያገባኝም፣ ስለ እሱ ያገባኛል። ጉድጓድ ያስገባ።
ልዑል በእናትህ
አንቺን ቆፍሮ መቅበር ነበረ።
አፈር ላዘጋጅልህ፣ መቆፈሪያ ላምጣልህ።
ያማታል እኮ። በእግዚአብሔር
ግን ተመርምረሻል?
አስመርምረኛ የኔ ጅላንፎ። ኧረ በእናትህ አታፍጠጥ ሰው ላይ።
እቺ ሰው
እቺ ሰው መጣችብኝ እንጂ እኮ አልመጣሁባትም።
አንቺ ወደዛ ሂጂ።
ሂድ
ታገስኩሽ በጣም።
በጣም በጣም በጣም
እልህ እኮ ነው የምታስገባው።
እኛ የቁም ነገር የመጣ ነው።
እኔ ከእናንተ አንድ ቁም ነገራችሁን እኮ ወስዳችሁታል። በቃ እኔ እኮ አልመጣሁባችሁም።
እሺ።
ይቀረናል ገና ከአንቺ በላይ ብዙ የሚቀረን ነገር አለ ገና።
ጤነኛ አሁን እየሆነ አይደለም። ቤተሰቡን
ሊሰናበት ብለህ ጋቢ ለብሶ ሽማግሌ መስሎ የመጣ ቀን የት ነው የወሰዳችሁት? የወሰዳችሁት ነው።
አያገባሽም።
በቃ ካላገባኝ እኔ ምን አገባኝና ነው የምጠይቂኝ?
ይቀራል እዚህ ገና ብዙ ነገር እቃ አለ፣ እቃ አለ፣ ልብስ አለው።
አንቺ ነሽ የወሰድሽው።
ቀጥ ብለሽ ካልሲ አንድ ፍሬ ካልሲ ታወጫለሽ።
እሺ፣ ያለውን ዕቃ
አሁን ዛሬ የምንፋታሽ መስሎሽ ወደሽ ሳይሆን በግድሽ ታወጫለሽ ካልሲዎቹ ማለት ነው።
ካልሲ ጭራሽ። ውይ፣ እሱ ወንድ ነሽ፣ እሱን ይዛሽ ስለመጣሽ ነው የምፈራሽ መሰለሽ እንዴ?
ማ እሱ ሳይሆን ብቻ ማስወጣሻለሁ።
አንቺ ቆይ ምንድን ነው ከእኔ እንዴ?
በጥፊ ክብርሽ ካጣሽ
አከበርንሽ እኮ አይደል እንዴ? በክብር በሰላም መጣ።
አልመጣሁባችሁም። እየመጣ እንደው የምን ዕቃ?
እሺ፣ እቃውን ስጭን።
የእሱ ምንም ይሁን ምንም
የእሱ
የእሱ ምንም ዕቃ የለውም።
አንድ ፍሬ አለ።
ኧረ እባክሽ።
ምን እዚህ ነው እንዴ የሚኖረው እሱ?
አለው።
አይ እኔ ጋር
የራሱ ጉዳይ፣ የትም ይኖር እሱ እንደ ቤቱ እንዳይኖር አይደል አሳብዳው ወንድሙ ቤት ከሌ ቤት ጓደኞቹ ቤት እንደ ጦስ ዶሮ እየተሽከረከረ አይደል የሚኖረው? ምን ቤት አለው?
ማነው? አንቺ ነሽ እንጂ እንደዚህ እንዲዞር የምታረጊው።
እናንተ ደግሞ አንተ ከመጣህ በኋላ
ልብሱን አውጪ። አሁን ቀጥ ብለሽ
እሺ፣ አሁን ልብሱን አውጪ።
ደግሞ እንደ እንትን ተጎትተህ ከገጠር መተህ ደግሞ እንትን ትላለህ እንዴ?
ሰው አምጪው ግቢና ፍቅርሽን ጠብቂ።
አንተ ልቀቀኝ።
ዛሬ የፈለግሽው ብታመጪ
ወንድ ነህ አንተ፣ መኝታ ቤት ትገባለህ።
እንገባለን።
እሱን ወንድነት
ወር ብለዋል ተናግሮ ግቢ፣ ያው ክፍት ነው።
ግባ።
ና ልዑል ና።
ናውጣ።
እንደሷ ክብረ ቢስ አለንም እኛ። ግቢና አውጪ ራስሽ።
እኔ አከብራለሁ።
ግቢና አውጪ።
ለማክበር መከበር አለብህ። እረፊ እረፊ። አንቺ እርጉዝ ነሽ፣ እረፊ።
እስኪ ጫፍ ግቢና አምጪ።
ራስሽን ጠብቂ።
ካልሲ ሳይቀር ይዘሽ ቆጥሬ ነው የምቀበልሽ።
አንድ ፍሬ ካልሲ
ምንም ነገር የለውም።
ይሂጂ አለው ባለጌ አንቺ ነሽ። ና ቀጥ ነው የምታመጣው።
የመሬት ጉድ።
በጣም አበዛችሁ። እግዚአብሔር ነው ሰው ዝም ሲላት ማለት ለምን አትጮህም?
ኧረ ስታገሳት እኮ
ስትጮህ ለምን አትሆንም? ዛሬ እስቲ እሷ
ኧረ የት እየወሰደችው እንደሆነ እንኳን የማላውቅ ሰው
ቀጥ ብላ ታምጣ። ኮተታም ደግሞ ቀጥ ብለህ
እየነገርኩሽ ነው። ቆጥሬ ነው የምቀበልሽ።
ያለው ቀስ ብዬ ፈልጌ ሲጀመር ስላስፈራራኸኝ አይደለም።
ወደሽ ሳይሆን በግድሽ ታመጫታለሽ። አምጪ። ዛሬ ብትጮይ የፈለግሽ ሰው ብትሰበስቢ ማንም ይሰማሽ የለም። እና ደግሞ ማለት ነው ቀጥ ብላ ልዑል ቀጥ ብላ ለምን እኔን እንደዚህ እንዳደረገኝ መናገር አለባት።
እሱ እናያለን። አዎ።
በክብር አዋ ትሳደቢ እዚህ ክብረ ቢስ።
ደግሞ እንደዚህ ልብስ ብርቃችሁ ነው እንዴ? ልብስ ለብሰሻል?
አዎ ብርቃችን ነው።
ብርቃችን ነው። ጉድሽን ስለምናውቀው ነው እንጂ የልብስ ብርቅ ኖሮ አይደለም።
እሱ ነው እንደ ውሻ እየተጎተተ የሚመጣው።
ይምጣ። ለምን እንደሆነ ታውቂያለሽ አንቺ ጉደኛ።
ለምን እንዳረግሽው እንደዚህማ አንቺ ታውቂያለሽ።
ልብሽን ያውቀዋል አንቺ።
እንዴ እንደዚህ ብለሽ የተማመምሽውንማ ያለ አንድ ነገር አይሆንም።
ገና ብዙ ነገር ታወጫለሽ።
ምንም ነገር የለውም። ነገርሽ አንድ ቲሸርትና አንድ ፎጣ ነው ያለው። ገና
ኧረ እባክሽ።
እሱን እናያለን።
ውይ
እኔ እኮ የሚገርመኝ ቆይ ማለት ነው ይመጣል ይመጣል ትለናለች። ከምሬ ነው።
አውጣት።
ነጭ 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 እሱን ተይውና ነጭ
አይንክ ይውጣ፣ አይንክ ይውጣ። ምንድን ነው? ዘመን እዛ የቀራቅፋችሁ ልሰጣችሁ ነው።
ነጭ ነጭ
ልቀቀኝ፣ እሺ ልቀቀኝ። አንተ እዚህ እንዳትዋረድ። አንተ ኑሮክ ይጉደል። ይሄ ምን
እኔ
ልበልክ እስኪ ምን ብዬ ልስደብክ እስኪ?
ይኸውልሽ ይመጣል ይመጣል።
አያገባሽም። አሁን
ያለው ይሄ ነው። ይሄ ኮተት ያው ውሰጂ፣ ሌላ ነገር የለውም።
ሌላ
ይሄ ባለፈው ሻወር ሲታጠብ ጥሎት ሄደ። ቲሸርት ምናምን የለውም ወስዷል።
ሌላ ነጭ ነጭ ቲሸርት አለ።
ባለፈው ነጭ የለውም።
ካልሲዎች ነጭ
ያለው ይሄ ነው።
ቲሸርቱን ቆይ እኔ ፈልጌ ካልሲ ሳይቀር ታወጫለሽ።
ቁምጣ።
ካልሲ ሲጀምር እሱ ኦ
ቁምጣ አለ።
ኦ አትበይ።
የለውም የለውም። በቂ ያለው ይሄና ይሄ ነው።
አይደለ?
ይኸው እንግዲህ የባልሽን ጠረን ታውቂዋለሽ። አስችው
እዲዛ አስቀምጪ ይሄን።
ይመጣል ይመጣል። አስር ምክንያት ምንድን ነው?
መጀመሪያ እንትን
የት ነው የሚመጣው?
እሱ አለ።
ወሰዳችሁት?
እኔን ትላንትና አይቶኝ እንደዛ ሮጦ የገባበት ምክንያት
አዎ።
ስራሽ በቃ ዘጋሻ።
ምን አድርገሽው ነው?
በቃ ደበረሽ፣ አለቀ።
ምንድን ነው የሚዘጋው?
ፍቅሩ አለቀ፣ ፍቅሩ አለቀ።
አይደል?
በቃ እንደ ሸንኮራ መጠጠሽ ተወሽ።
ተይ እንጂ።
ውይ፣ አይደለ ችግር የለውም ግን የአንቺ ተንኮል አለበት።
በቃ በቃ ተፋሽ።
የአንቺ ተንኮል አለበት።
ምንድን ነው?
መጀመሪያ
ምርጫው እኮ ነው።
ምን ብለሽ የመከርሽው?
ምርጫው እሱ
ምንድን ነው ያደረግሽው?
ምን ብለሽ
እኮ ህፃን ልጅ እንኳን እሱ ልጁ እንኳን ሀሴት አትመከርም በአሁኑ ሰዓት።
ተይ እንጂ።
በቃ ጨረሰ እኮ ፍቅሩ አለቀ። ፍቅር እኮ ያልቃል።
ሌላ የለሽም፣ ሌላ የለሽም።
ለምንድን ነው?
አሁን ቀጥ ብለሽ ምን አባሽ አርገሽው ነው? እኔን
በይ በይ ከአባቴ አናት ላይ ጉረጅ ሴትዮ።
ስነ ስርዓት ያዥ።
ሴትዮ ሴትዮ ሴትዮ
የአንቺ አባት እንትን የለኝም። የአባት ክብር አለኝ።
ሴትዮ አትበይ።
እኔም ስለ አባት ጨምላቃ።
ሴትዮ።
አሁን ቀጥ ብለሽ ቀጥ ብለሽ ማለት
በቃ ፍቅሩ አለቀ። ጨረሰ።
ኧረ እባክሽ።
በቃ ዘጋችሁ።
ምንድን ነው ያረግሽበት?
አንቺና ወንድምሽን ይኸውልሽ፣ አንቺና ወንድምሽን እኮ በቃ ቆቅ እኮ አላችሁ።
ተይ እንጂ።
አልፈለጋችሁም እኮ ትቷችኋል።
ሌላ የለሽም።
እኔ ይኸውልሽ አሁንም መልሽ እውነቱን።
ምንድን ነው? ምንድን ነው የተመከርሽው?
እኔ እሱ ላይ ምንም ነገር እሱ ፍቅር ነው፣ ንጹህ ፍቅር።
አንተውሽ እንደዚህ በቢላ
አንቺ
ተየተጎተትሽ ነይ።
ዛሬ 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 የምን
ለምን ዛሬ አሁን አትይም?
የማትሄጂበት የለ፣ ይዘሽው ማትሄጂበት የለ።
እሱ ህፃን ነው።
አዎ።
እሱ አንድ ፍሬ ልጅ።
አንቺ የማያረግሽውማ ነገር አለ።
ፍቅር ምንም ያደረኩት ነገር የለም። እንግዲህ ፍቅር ነው። ምርጫ ምርጫ ምርጫ
በየትኛው ትንሽ መረጠሽ?
ምርጫ አየሻል፣ አስተሳሰብሽ አንቺ በጭንቅላቴ በምትቀላጢው human hair ምናምን በነዚህ
ምን አለ? human hair ካልሽ ያው ቀጥለሻል። አንቺ
በጎተትሽ
ያው ቀጥለሻል። Human hair ያው ቀጥለሻል።
በጎተትሽ ነገር መፍትሄ እንደፈለገ ገንዘቤ ገንዘቤ
ያው ቀጥለሻል። Human hair ገንዘቤ።
መጠመጥሽው መጠመጥሽው ገንዘቡንም ቢሆን
አሁን ቀጥ ብለሽ ማለት ነው።
ፍቅር ምን አጥቼ?
ይኸውልሽ አክብሬሽ ነበረ እስካሁን ድረስ።
እየተጎተተ እኮ ይመጣው።
ጎትሽ የሚጎትት ነገር።
እንዴ!
ምርጫ ነው። ምን ታደርጉ?
የቤት ሰራተኛ ያደረግሽው እንዴት አድርገሽ ሰውየው እንደዛ ያደረግሽው።
ይስራ። ለልጁ ነው እንጂ ለእኔ እኮ አይደለም የሚሰራው። ለራሱ ከርስ ነው የሚሰራው።
ስበይ።
እና የሰርች ላበላው ነው።
አሁን ተነሺና ልብሱንም አውጪ።
ልብሱን ማጪ አሁን።
ነገርኩህ። ይሄና ይሄ ያለው ሌላ ነገር የለውም።
ምንድን ነው ያደረግሽው? ልጁ ተናገሪ።
ንጹህ ፍቅር አሰጣጥ treatment። አንቺ ሲጀምር እንደ እሳት እያንገበገብሽው እንደ እንትን ወንድ ልጅ ማዲያት እኮ አስወጣሽው፣ እንደዚህ አቃጠልሽው።
ተይ እንጂ።
በጣም በጣም።
መጥበሻ ላይ ጣድሽው።
አንቺ ጋር ከመጣ ሲጠቁር
በእህቶችሽ
ማዲያት
ያየ ነው።
በዘመዶችሽ ስብስብ አድርገሽ በመሀል እንደ ሳንዱች እኮ እንደ በርገር ጠብ ጥብስ አደረግሽ። በቃ ጨረሰ፣ አለቀ ፍቅሩ።
ለህይወቱና ለኑሮ
ኦ ህይወቱ እኮ ያውቃል። No, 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 no።
ሲቀጥል ደግሞ
በግድ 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 እዚህ ጋር ዘመዶችሽ ስለከበብሽ ብቸኛ ወንድ ልጅ አገኘሻ።
በመጮህ አይደለም።
ብቸኛ ሳሚን እንደ በርገር ጠበሽው።
አንቺ ምንድን ነው አንቺ ስለሱ ያረግሽው ብቻ ንገሪኝ።
ወሰዳችሁ ምንም ነው በቃ ጥሩ አያያዝ እንግዲህ አልቻለችበት።
አያያዝ አንቺ የሴት
አንቺ እኮ አልያዝሽውም ሲጀመር።
አንቺ አልያዝከው።
ይዘሽዋል።
አንቺ ምን እያንገበገብሽ የምታጠጪው ያዝሽው ማለት ነው።
አንደኛ የቀረውን ልብሱ ቀጥሎሻል።
ልብስ የለውም አልኩሽ እኮ። ሲቀጥል ባለፈው መጥቶ ወስዶሃል።
ሰማሽው?
አንተን ወንድሞቿን ሰብስባ ሰርኪ አብደሃል እኮ አብደሃል።
ሰርኪ ሰርኪ አልኩ እሙዬ፣ ነይ። እንደው አሳበደችኝ። እኔ
ወንድሞችሽ እንዳለ ያበዱ ናቸው። አንቺ እኮ ለቋል።
እሽት አድርጌ ነው እውነቱን ማስወጣት።
ሚያሽሽ ልቀቀኝ፣ ልቀቀኝ፣ እስቲ እስቲ ይታቀፈሻል። እስቲ ወደዛ ልቀቀኝ።
ይቺ እኮ ሰው አይደለችም እኮ።
ሰው ይሄ ሞላ
ሰው አይደለችም። አንቺ እብድ ቀውስ የቀወሽ የሚያስታውሽ እንዳለ እስኪ ዛሬ።
እጠራብሃለሁ፣ ሰው እጠራለሁ። ኧረ በሬን በሬን ሰበርከው ቁም ሳጥን ያዙ። ኧረ ሳሚ ድረስ።
ምንድን ነው ያደረግሽው?
ወደድኩት በቃ።
ምንድን ነው ያደረግሽው? ተናገሪ፣ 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 ተናገሪ።
እቺ ናውጥ ናውጥ ና ና ና ዱል እና ገና በብዙ ነገር ልጇን አፍኜ እንትን ስልባት ያኔ ትናገራለች።
ኧረ
ወልዳሻለች።
ኦ እንደወለደችኝ እንዳልወለደችኝ አሳይሻለሁ። እኔ እናቴ እንደወለደችኝ አሳይሻለሁ፣ አሳይሻለሁ። ና ተዋት።
ደፋ ጭራሽ ደግሞ እንደ እንትን እየተጎተተች ትመጣለች።
ጉንዳን የሆነች። ሰው እኮ ሲከበር
በቃ።